አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እንዴት ናችሁ? ሁላችሁም ሰላም ሰላም ብያለሁ። በጣም ያዘንኩበትና ወላሂ አንጀቴን የበላይ መልእክት ነው ይዤ የመጣሁት ማለት ነው። በተለይ ለመዳም ቅመሞች፣ በመዳም ቤት የምንሰራ ወላሂ በጣም ከባድ ከባድ ነው። አይታችሁ ከሆነ በሚዲያ ላይ ማለት ነው። ከትላንት ትላንትና ነው ልጅቷ የተለቀቀው ማለት ነው። በመዳም ቤት ሁነን ማለት በመዳም ቤት ሁነን ብር እየላክን በባንክ ይቀመጣል የምንለው ነገር ውሸት ነው። አሁን ላይ በጣም ውሸት ሆኗል ማለት ነው። ልጅቷን አይታችኋት ከሆነ ወላሂም በያየ ራሴ በቃ እውነቴን ነው የምላችሁ፣ ያየሁት በቃ ራሴን ላምን አልቻልኩም። እውነቴን ነው የምላችሁ፣ በጣም ራሴን አሞኛል። ብሯን ተበልታ በባንክ ቤት ማለት ነው። እንዴት መሰላችሁ ነገሩ? ልጅቷ የ3 አመት ብር እየሰራች ትልካለች። በቤተሰብ አካውንት አውጥታ ነው የመጣችው። አካውንቷን ደብተሯን ለልጇ ሰጥታ፣ ልጅ 17 አመቷ ነው፣ 17 አመቷ ነው ልጄ እና ለእሷ ደብተሩን ሰጥቼ መጥቼ እናቴም አለች ለእነሱ ሰጥቼ ነው የመጣሁት። ብር እልካለሁኝ በአካውንቴ ያስገባሉ አለች። ከዛም በኋላ እንዴት ነው ነገሩ? በልጅቱ ስልክ ቁጥር በራሷ book አድርጎ ተደርጎ እንዲወጣ ተደርጓል ብሩ ማለት ነው። እሺ ዙሮ ይሄንን ያደረገው እንግዲህ ማን እንደሆነ መቼም እወቁት እናንተ። የት እንደሆነ ጥፋቱ እናንተ ታውቃላችሁ ማለት ነው። ልጅ አልዋጣችም ብር፣ እናትም እንዲያስገባች ነው እንጂ የምታውቀው እንደወጣ ብሩን አታውቅም ማለት ነው። ይገርማል ወላሂ በጣም የሚገርም ታሪክ ነው። ልጅቷን የቱ ጋር መሰላችሁ? እዮሃ ሚዲያ ላይ ነው ያየኋት ማለት ነው። ለእኛ ለመዳም ቅመሞች ትልቅ ትምህርት ነው። በስሜ በደብተሬ ተቀምጧል፣ በአካውንቴ ተቀምጧል የምትሉ እህቶች በአሁኑ ሰዓት ማንም ሰው አይታመንም። ቆይ ባንክ ታልታመነ ማን ይታመናል? ባንክ ታልታመነ ማን ይታመናል? በጣም አሳዛኝ ነው። ልጅቱ በጣም የ3 አመት ብር ምንም የላትም። 18,000 ብር ነው የተገኘው አካውንቷ ውስጥ ማለት ነው። ያንንም እኔ ተህርኩ ነው ያስገባሁት አለች። እኔ ስገባ ነው ያስገባሁት አለች። እና ሄዳችሁ check አድርጉልኝ ስትል ልትሄድ ስትል ተዚህ እንዴት ተነሳች ከአረብ ሀገር check ሲደረግ ምንም ነገር እንደወጣ እንዲሆነ ነው ብሩ የሚታወቀው ማለት ነው። ልጅ አተዋጣም ገና 18 ዓመት አልሆናትም። ግን በእሷ ስም እየተደረገ ነው ትወጣ የነበረው። እኔ አሁን ችግሩ እንዴት ነው? አንድ ባንክ ቤት ነው፣ ሁለት ሌላ ሰው ስልኳን ወስዶ እንግዲህ ስልኳንስ ቢወስድ እንዴት የሚሆን ነገር በጣም የማይሆን ነገር ማለት ነው። አንድ ሰው ባንክ ማለት ታማኝ ነው። እዚህ ቦታ መጥተን ብራችን አስገብተን የምናስቀምጥበት ነው። 5ም አይሆን 10ም ዓመት በፈለግነው ሰዓት ሄደን የምናዋጣው በደብተራችን ተተቀመጠ ያ ብር የሚቀመጥበት ነው፣ የምናዋጣበት ነው። ግን እዚህ ሁነን የምናስገባው ብር መና እየሆነ ነው ያለው ማለት ነው። መጠንቀቅ አለባችሁ። በተለይ የመዳም ቅመሞች፣ እኛ እዚህ ስንት ሁነን እየሰራን ብሩ እዛ እየከሰረ ነው ማለት ነው፣ እየተወሰደ ነው። ምነው ቤተሰብ በተጠቀመበት፣ ቤተሰብ እኮ ቢጠቀምበት ትልቅ ነገር ነው፣ ግን አልተጠቀመበትም። ችግሩ የት እንደሆነ እናንተ ታያላችሁ ማለት ነው፣ የት እየሄደ እንደሆነ። እኔ እውነት ራሴን አሞኛል። በቃ ልጅቱ ጋር ያለቀስኩበት የእሷን እያዳመጥኩ ማለት ነው የሆነችውን። እኛ እዚህ ሳንጠግብ ሳንበላ ምን አለችኝ ምን ትለኝ ይሆን እያልኩኝ እያሰብኩ እየሰራሁ በባንክ ቤት ያስቀመጥኩትን ብር እንደዚህ ተጠፋ ምንድን ነው የምንለው? በቃ ምንድን ነው መልሳችን? እውነቴን ነው የምልሽ፣ ልጅቱ በጣም ጠንካራ ናት። እኔ ግን ብሆን እንደው መቼም ላያስችል አይሰጥም። እውነት ያሳብዳል፣ ሁኔታው ያሳብዳል። ግን ጠንካራ ናት። ብር ተሰርቶ ይገኛል። አሁንም ግን መልስ እየሰጧት አይደለም። ባንክ ቤቱ ተደውሎ እየተጠየቀ ነበረ። ከዛም እንግዲህ መልሱን ሰምታችሁ ከሆነ እዮሃ ሚዲያ ላይ ነው የተለቀቀው። ልጅቷ በጣም አንጀቴን ነው የበላችሁ። የኔ ውድ የመዳም ቅመም ወላሂ እውነት እኔ እንጃ ለምን ነው ግን ለምን ሁልጊዜ በእኛ በሰራተኛ በቃ በእኛ ነው ሁሉም ነገር በቃ ምድሮ የሚደረግብን ብራችን የሚበላብን ተሞኝነት የሚሆን ተምንም አላቅም። ለነገሩ እኛ መሰለኝ ብዙ ጊዜ የምናገኘው ብር የዋህነትም እኛ ጋ ነው፣ ብርም የሚገኘው እኛ ጋ ነው፣ ደግነትም እኛ ጋ ነው። ለዛ ነው እኮ ሁሉም የሚመጣብን ማለት ነው። ብር ባይኖረንም አንበላም ነበረ።
የሌለው እኮ አይበላም። ስለዚህ መዳም ቅመሞች ራሳችሁን ጠብቁ። ብር ስታስገቡ ለቤተሰቦቻችሁ፣ ሲጀመር ለቤተሰብም ራሱ ቢሆን አሁን እኮ ልጅቷ በቤተሰብ ሁና ነው እንደዚህ የሆነችው ማለት ነው። ብዙ ሰው ግን የሰራበት የለም። ይህን ቪዲዮ ለምን እንደሆነ አልገባኝም። እዩ ሀሚዳ ላይ ተለቋል፣ ገብታችሁት። በጣም የምታሳዝን ልጅ ናት እውነት። እንደዚህ ተሆነማ ሁላችንስ መቼ ብር በባንክ ያስቀመጠ ወላሂ ከባድ ነው፣ ከባድ ነው። እኛ መልበስ ታያምረን፣ መብላት ታያምረን፣ መብላት እያማረን መልበስ እያማረን እኮ ነው ያለነው እዚህ ቦታ ማለት ነው። ያችን ገንዘብ የምናስቀምጠው እኛ ስንት ሆነን ነው? ስንት ሆነን ነው ያችን ብር የምትቀመጠው በባንክ ቤት ማለት ነው? ስንት ሀጃ ኑሮ ያንን ሀጃ እዚህ መዳም በሰጠችን ሳሙና ሳሙና አልገዛም እያል፣ መብላት እያማረ ብገዛስ፣ በኦንላይን እቃ ብገዛስ ቢጎልስ እያል እያስቀመጥን ብራችንን እንደዚህ ተተወሰደ የኛ የባንክ ቤት ማስቀመጥ ምንድን ነው ውሉ ማለት ነው? ምንድን ነው ጥቅሙ? እና በጣም አሳዛኝ ነው ወላሂ፣ በጣም ከባድ ነው ወላሂ። ልጅቱ ጋር እኔ ማንም ሰው እኔ እንጃ የሰራ ሰው የለም፣ ቪዲዮ የሰራ የለም፣ አልተንቀሳቀሰም ቪዲዮዋ ማለት ነው። ግን በጣም አሳዛኝ። እኔ እስከ ዛሬ ድረስ ብር ተበላን ተበላን የሚሉ ልጆች አይቻለሁ። ግን እንደዚች እንደ ልጅ የሆነ የለም። ታሪኳን በጣም አሳዛኝ ነው ከምር። እና ገብታችሁት ወላሂ ራሳችሁን ጠብቁ የመዳም ቅመሞች። ወላሂ በእኛ ላይ ነው ሁሉም ነገር መሆን የያዘው። ወላሂ ነው የምላችሁ። በጣም ወላሂ ራሴን አዑዙ ቢላሂ ሚነ ሸይጣን ረጂም። በጣም የምታሳዝን ልጅ ናት ከምር። እና ራሳችሁን ጠብቁ ሁላችሁም። ወሬ አላብዛባችሁ፣ ራሳችሁ እንዲጠብቁ ነው። በ account ም የምትልኩ ለቤተሰብም የምታስቀምጡ ዛሬ እውነቴ ነው። ባንክም አልታመነ ሰውም አልታመነ። ማን ነው የሚታመነው? ቆይ ማን ታምኖ ነው ዛሬ ገንዘብን የሚያስቀምጠው? እንግዲህ እኮ ለቤተሰብ ቢላክ ቤተሰብ ያጠፋል። ብዙዎቹ ያጠፋሉ፣ ገንዘብ አያስቀምጡም። የሁላችንም የኔም የእናንተም የሁላችንም ያጠፋሉ። እና ማን ነው ገንዘብ አስቀምጥልኝ ተብሎ የሚታመነው አሁን ላይ ማለት ነው? ባንክ ቤት እንዴት ባንክ ቤት ካልተቀመጠ ብር ወይት ይቀመጥ? ወይት እናስቀምጥ? ማንን እንመን? ባንክ ቤት ካልታመነ ከባድ ነው። እና ወላሂ በጣም ያዘንኩበት ቪዲዮ ነው። ወላሂ ልጅቱ በጣም ነው ያሳዘነችኝ። እንግዲህ አላህ እሱ ይስጣት። ምንም ማድረግ አይቻልም። እንግዲህ ሁለተኛ ሶስተኛ፣ እንደውም ሶስተኛ መሰለኝ አሁኑ ስደቷ ማለት ነው። ሶስቴ ነው። በጣም የምታሳዝናት ከምር። እና ለማንኛውም ታያችሁት ደግሞ ዩቱበሮች ብትሆኑ ወላሂ በዚህ ላይ ቪዲዮ ብትሰሩ፣ በእርግጥ የኔ አዲስ ስለሆነ ተደራሽ አይሆንም ተሌላ ሰው ጋር ማለት ነው። ቪዲዮ ብትሰሩ ሌላ ሰው ጋር እንዲጠነቀቅበት ይሆናል። እና በጣም ከባድ ነው እህቶቼ፣ የራሳችሁን ጠብቁ። ገንዘቡ አሁን ላይ እውነት ተሰውም እያጣላ ነው ያለው። ባንክ ቤትም ቢቀመጥ ባንክ ቤት አልተቀመጠ፣ ቤተሰብ ጋር ቢሄድ ቤተሰብ ጋር እያጣላ ነው ያለው። ግን ያዙት፣ እውነቴ ነው። ገንዘብ ያላችሁ እህቶች ያዙት፣ እህቶቼ ገንዘባችሁን ቋጥሩት፣ ባንክ ቤት ይቀመጥ። እውነቴ ነው። መዳሞች አይቀሙም እህቶቼ፣ መዳሞች አይቀሙም። ራሳችን ጠንክረን ተያዝን አይቀሙም። እውነት እነሱ ምንም አያረጉም። ከትራሳችሁ ውስጥ ተፈራሻችሁ ውስጥ አድርጋችሁ ያዙ። ገንዘብ አትላኩ። እዛ ሄዶ ፋይዳ የማይውል ከሆነ የሆነ ቦታ አደርገዋለሁ የሆነ ነገር እገዛለሁ ታላላችሁ በስተቀር ባንክ ቤት አስቀምጣለሁ ያለ እውነቴ ነው ኪሳራ ነው። አንደኛ ሄዶ ገንዘቡ እዛ ምንም የሰራው ነገር የለም፣ ሁሉም ነገር ተወዷል ማለት ነው። የዶላሩም እየጨመረ ነው። ሁለተኛ ደግሞ ባንክ ቤቱ ሊታመን አልቻለም። ቆይ እንደኛ የሚያሳዝናለ እኛ እውነቴን ነው። እኔ እንጃ እንደ መዳም ቅመም የምታሳዝን ሴት አለች ግን የለም። እዚህ ያለን ሰው ናቸው። ስንት ሆነን ነው ይህችን ገንዘብ የምናገኛት እኛ ስንት እየሆን ነው? ግን ከባድ ነው ወላሂ ለዓዚም። እኔ እንጃ ዙሮ ወሬ ያበዛሁባቸው ራሴን በጣም ነው ያመመኝ። ልጅቷን ታይ ቆይቼ እውነቴን ነው የምላችሁ። ሰላም ሁኑልኝ። ቪዲዮውን ገብታችሁት እዩሃ ሚዲያ የሚለው ልጅ ነው። በጣም ከባድ ነው ወላሂ። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።